ሚድሮክ ኢንቨስትመንት ግሩፕ ሀገራዊ ፋይዳ ያላቸው ፕሮጀክቶችን በመገንባት በሀገር ኢኮኖሚ የሚያደርገውን አስተዋጽኦ አጠናክሮ እንደሚቀጥል አስታውቋል። ኩባንያው እስካሁን እያከናወናቸው ከሚገኙ ግዙፍ ፕሮጀክቶቹ በተጨማሪ በቀጣይ ለትውልድ የሚበቁና ሀገራዊ ፋይዳ የሚኖራቸው ስራዎችን እንደሚሰራ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ተናግረዋል። በዚህም ሚድሮክ በሀገሪቱ የግል ዘርፍ ያለውን የመሪነት ሚና ያስቀጥላልም ብለዋል። ኩባንያው ዓመቱን በስኬት ማጠናቀቁን የገለጸም ሲሆን ለዚህ ላበቁት ትጉ ሰራተኞቹም የምስጋናና እውቅና መርሃ ግብር አከናውኗል። ከሁሉም ድርጅቶች የተሻለ አፈጻጸም ለነበራቸው ለ430 ሰራተኞቹ ከ100 ሺህ ብር እስከ 500 ሺህ ብር ሽልማትም አበርክቷል። አጠቃላይ የእውቅናና ሽልማት መርሃ ግብሩን በተመለከተ እንዲሁም ስለተላለፉ መልእክቶች ዘገባ አለን፣ እንደሚከተለው ይቀርባል። ሚድሮክ ኢንቨስትመንት ግሩፕ በመላ ሀገሪቱ በተለያዩ የቢዝነስ ሴክተሮች ተሰማርቶ ሀገራዊ ትርጉም ያላቸውና ኢኮኖሚያዊ አስተዋጽኦአቸው ከፍ ያሉ ተግባራትን እያከናወነ ይገኛል። ግብርና፣ ማኑፋክቸሪንግ፣ ማዕድን፣ ንግድና አገልግሎት፣ ኮንስትራክሽንና ሪል ስቴት እንዲሁም ሆቴልና ሪዞርት ደግሞ የተሰማራባቸው ዘርፎች ናቸው። በእነዚህ ስድስት ዘርፎችም 45 ድርጅቶችን ያቀፈ ግዙፍ ኩባንያም ነው። በመላ ሀገሪቱ በሚገኙ በእነዚህ ድርጅቶችም ከ71 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል መፍጠርም ችሏል። ሚድሮክ ኢንቨስትመንት ግሩፕ በፈጠረው የስራ ዕድልና ለሀገር በሚያስገኘው ገቢም ከግሉ ዘርፍ ቀዳሚ ኩባንያም ነው። ኩባንያው ባለፉት ዓመታት የገጠሙትን ችግሮች በማለፍ አሁን ላይ በሽያጭ መጠን፣ በገቢ አቅምና በትርፋማነት በእድገት ጉዞ ላይ ይገኛል። በተለይም ከ4 ዓመታት በፊት ከነበረበት ዘርፈ ብዙና ውስብስብ ችግር በመላቀቅ ዘንድሮ ላይ በብዙ መለኪያዎች ስኬት ማስመዝገብ ችሏል። ታዲያ ለሚድሮክ ስኬት ሁሌም ለሚተጉ ሰራተኞቹ የምስጋና፣ የእውቅናና ሽልማት መርሃ ግብር ማሰናድቶ ነበር። የሚድሮክ ኢንቨስትመንት ግሩፕ ባለቤትና ሊቀመንበር ሼህ መሐመድ ሁሴን አሊ አላሙዲን በ Zoom meeting ባስተላለፉት መልእክትም ለሰራተኞቹ እንዲሁም ለአመራሮቹ ምስጋና አቅርበዋል።
በመጀመሪያ እንኳን አዲስ ዓመት በሰላም አደረሳችሁ። ሁለተኛ ሚድሮክ የልማት ድርጅት ስለሆነ፣ በጣም ጥሩ ያለማችሁ ስለሆነ በጣም በእናንተ ኮርቻለሁ። ለወደፊት አሁን 71 ሺህ ሰራተኛ ነው የምትሉት፣ ወደ በመቶ ሺህ የሚቆጠር ሰራተኛ እንደምትቀጥሩ ተስፋ አለኝ።
በዚህ የእውቅና መርሃ ግብር ላይም ንግግር ያደረጉት የኩባንያው ዋና ስራ አስፈጻሚ አቶ ጀማል አህመድ ሚድሮክ በመላ ሀገሪቱ የተለያዩ አካባቢዎች ሰፊ መዋዕለ ንዋይ እያከናወነ እንደሚገኝና በዚህም ለሀገር GDP የበኩሉን አስተዋጽኦ እያበረከተ ይገኛል ብለዋል።
ከመንግስት የተሰጠን መሬት ሽጠን አትርፈን የምንሰራ ነጋዴዎች ሳይሆን አፈር ቆፍረን፣ ድንጋይ ፈልፍለን ሀብት የምናመርት፣ ለሀገሪቷ GDP ትልቅ አስተዋጽኦ የምናደርግ፣ የሀገሪቷን የልማት ተልእኮች የምናስፈጽም፣ የባለቤቱን ራዕይ ለማሳካት የምንጥር 71 ሺህ ሰራተኞች ነን።
ሚድሮክ ኢንቨስትመንት ግሩፕ በተጠናቀቀው 2016 ዓ.ም ከ90% በላይ አጠቃላይ ሽያጭ ማሳካቱን የገለጸም ሲሆን ይህም ካለፈው በጀት ዓመት አኳያ ሲነጻጸር በ23% ብልጫ የታየበት ነው። ኩባንያው በየዓመቱ በእድገት ሂደት ላይ እንደሚገኝ የገለጹት ዋና ስራ አስፈጻሚው በተለይም ባለፉት 4 ዓመታት ውስጥ ከፍተኛ ውጤት ስለማሳየቱ ተናግረዋል።
በ2012 ሆራይዘን የሞቱ የሚድሮክ ድርጅቶችን እንዲረከብ ሲወሰን የራሱን ጨምሮ በኋላም የመጡትን ጨምሮ የ10 ቢሊዮን ብር የገበያ ድርሻ ነበረው። በየዓመቱ እድገት እያሳየ ዘንድሮ 46.1 ቢሊዮን ብር ደርሷል።
ታዲያ ሚድሮክ አሁን ለደረሰበት ዘርፈ ብዙ ስኬቶች ያበቁት ታታሪና ትጉ ሰራተኞቹንም አመስግኗል። እውቅናና ሽልማትም አበርክቶላቸዋል። ከዚህ ቀደም በየድርጅቶቹ ለየብቻ ይሰጥ የነበረውን ሽልማት በተለየ ዘንድሮ ሁሉም ከሚድሮክ ድርጅቶች የወጡ ከ6500 በላይ የተውጣጡ ሰራተኞች አንድ ላይ አገናኝቷል። በዓመቱ የላቀ አፈጻጸም ለነበራቸው 430 ለሚሆኑ ሰራተኞቹም ከ100 ሺህ እስከ 500 ሺህ ብር ሽልማት ተበርክቶላቸዋል። በተሰጣቸው እውቅና ደስተኛ መሆናቸውንና ለተቋማቸው ስኬታማነት የበለጠ እንደሚተጉም ሰራተኞቹ ተናግረዋል።
ይህንን እድል ሸራተን አዲስ አግኝቶ ከመላው የሚድሮክ ሰራተኞች ጋር ይህን celebrate በማድረጉ ደስተኛ ነን። ለመጀመሪያ ጊዜ ነው participate ስናደርግ፣ እንደዛም እንደመሆኑ የመጀመሪያ ጊዜ ተሳታፊ እንደመሆናችን መጀመሪያ ተሸላሚ በመሆኔም ደስ ብሎኛል። ባለፈውም ዓመት ካቀድነው በላይ ብዙ ነገሮችን achieve አድርገናል። በትርፍም ደረጃ በእንግዶችም ደስተኛ ሆነው ሀገራችን ላይ የመጡ ትላልቅ እንግዶች በሙሉ ተቀብለን አፍሪካ ህብረትን ጨምሮ አዲስ ዓመት እንደው በቅርቡ እንዳያችሁትም ትላልቅ ዝግጅቶችን፣ ኮንሰርቶችን እያዘጋጀን ሸራተን አዲስ ወደ ነበረበት ስሙ ወደ ነበረበት መልሰን
በዛሬው ዕለት በ department head በተሰጠው እንትን ተሸላሚ በመሆኔ እጅግ ከፍተኛ የሆነ ደስታ ነው የሚሰማኝ። ሚድሮክ ኢንቨስትመንት ግሩፕ በየአመቱ እንደዚህ አይነት ፕሮግራሞችን እያዘጋጀ ሰራተኞቹን ያበረታታል። ሁሉም ሰራተኛ በሚድሮክ ኢንቨስትመንት ግሩፕ በመስራቱ ከፍተኛ ደረጃ የሆነ ደስታ ይሰማዋል።
ይሄ እንደዚህ አይነት ዝግጅቶች፣ እንደዚህ አይነት እውቅናዎች ለሚቀጥለው ዓመት ከዚህ የበለጠ እንድንሰራ ይዘን የመጣነው መንገድ አለ፣ እያሻሻልን የመጣ ነው። ምንም ወደ ኋላ አንልም። ድጋፍም አለን፣ ትልቅ ድጋፍ አለን። ቅድም እንደሰማችሁት።
በቀጣይ ያው ቅድም የ company ያችን CEO እንደተናገሩት ብዙ challenge ኦችን ቢኖሩ እያንዳንዱ ሰራተኛ ግን በከፍተኛ ተነሳሽነት ውስጥ ሆኖ የሚቀጥለውን ጊዜ በከፍተኛ ውጤት እናስመዘግባለንና ይሄ ዛሬ ያገኘነው እንትን ትልቅ ተነሳሽነት ይፈጥርልናል ብዬ ነው የማስበው።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከኢትዮ ቢዝነስ ጋር በነበራቸው ቆይታም ሚድሮክ ለሰራተኞቹ ተገቢውን እውቅና ሲሰጥ ቆይቷል ብለዋል። የዘንድሮውን ለየት የሚያደርገውም ሁሉም እህት ኩባንያዎች በአንድ ላይ የተገናኙበት መሆኑ ነው። በቀጣይም ሰራተኛውን ተጠቃሚ የሚያደርጉ ተግባራት ይቀጥላሉ ብለዋል።
እውቅና በየጊዜው እንሰጣለን። ነገር ግን ከማኑፋክቸሪንግ በስተቀር ሌሎቹ ገጠር ስለሆኑ በየድርጅቶቻቸው ነበር የሚሰጠው። ልክ በየአመቱ የዚህ አይነት እናዘጋጃለን። እስከ ዘንድሮ ድረስ ማኑፋክቸሪንግ ብቻ ነበር የሚያዘጋጀው። አሁን በጋራ ነው የተዘጋጀው። የሁሉም ክላስተሮች፣ የስድስቱም ክላስተር ሰራተኞች ነው ተሸላሚዎቹ መጥተዋል። ዛሬ ላይ ወደ ከ6500 በላይ ሰራተኞች በአንድ ጣሪያ ስር ተሰባስበዋል። የተሸለሙት ተሸላሚዎቻችን በጣም ወጣ ካለ ገጠር የመጡ ጎበዝ ሰራተኞቻችን ናቸው። እንዳየኸው ከ100,000 ብር እስከ 500,000 ብር ሸልመናል። መሸለም ብቻ ሳይሆን የ3 ወር ቦነስ ተሰጥቷል ብዙዎቹ ድርጅቶች ላይ።
በዚህ የሰራተኞች እውቅና መርሃ ግብር ላይ የተገኙት የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በበኩላቸው ሚድሮክ ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጋር በቅርበት እንደሚሰራ ተናግረዋል። ተቋማት ለሰራተኞቻቸው የሚያደርጉት መሰል እውቅናና ማበረታቻዎች በድርጅቶችና በሰራተኞች መካከል ጤናማ ግንኙነት መፍጠርና ምርታማነትን ለማሳደግ ትልቅ አቅም ነው ብለዋል።
ከሚድሮክ ኢንቨስትመንት ግሩፕ ጋር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በቅርበት እንሰራለን። ለሰራተኛውም ለድርጅቱም የተሻለ ስራ፣ የተሻለ ነገር እንዲፈጠር ለሚሰሩት ሁሉ ምስጋናዬን አቀርባለሁ። እኛም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንደዚህ አይነት ስራ የሚሰሩ ድርጅቶችን በጣም ነው የምናበረታታው፣ በጣም ነው የምንደግፈው።
ሚድሮክ እስካሁን ሲያከናውናቸው ከነበሩ ታላላቅ የልማት ስራዎቹ በላይ ሀገራዊ ፋይዳ ያላቸው ግዙፍ ፕሮጀክቶችን እየሰራ እንደሚገኝም የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ገልጸዋል። እነዚህ ፕሮጀክቶች ሲጠናቀቁና ለስኬት ሲበቁም ዘርፈ ብዙ ፋይዳ እንደሚኖራቸው አቶ ጀማል ገልጸዋል።
የጀመርናቸው ፕሮጀክቶች አሉ። እነዚህ ፕሮጀክቶች በጣም በሀገር ደረጃ mega ሊባሉ የሚችሉ landmark ኦች ናቸው። በሚድሮክም ደግሞ ለወደፊት ትውልድ ጭምር ቀጣይ ሆነው እንዲቀጥል የሚያደርጉት ናቸው።
ሼህ መሐመድ ሁሴን አሊ አላሙዲን በቅርቡ ወደ ሀገራቸው ኢትዮጵያ ሊመጡ እንደሚችሉም ተናግረዋል።
ለሁሉም ሰላም በልልኝ። እንግዲህ በቅርቡ መጥቼ አያችኋለሁ በአካል ኢንሻአላህ። አዳዲስ ድርጅቶችን በቶሎ እንከፍታለን እና አይዟችሁ፣ በርቱ። አመሰግናችኋለሁ።